ነገሩ ብዙ ጊዜ ትልቅ አይደለም። ለምን ፓንት ያደርጋሉ? የኢትዮጵያ ፓንት አታረጉም። እዛው ሲንጀላጀል በራሱ ሰዓት ማለት ነው። እንዴት ነው?
ዝም ብለሽ ተፍ ተፍ በይ ምናምን የምትሉኝ ሰዎች እንዴት ነው መንተፋተፍ? እንዴት?
ፍቅርሽም ብዛቱ ቱቱ ልግለጽልሽ በእውነቱ ቱቱ።
ሰላም፣ እንዴት ናችሁ? ውድ የቱቱዬ ቤተሰቦች፣ እንደ ሁልጊዜውም ዛሬም በአዲስ ቪዲዮ መጥቼላችኋለሁኝ። ፈታ ዘና የምትሉበት ምርጥ ምርጥ ስራዎች ይዤ መጥቻለሁኝ። በዚህ አጋጣሚ ለዚህ YouTube channel አዲስ ከሆናችሁ subscribe አድርጋችሁ ተቀላቀሉ። መልካም ቆይታ ይሁንላችሁ። ወደ ቪዲዮ እንሄዳለን።
ቢሆን ምን ትመኝለታለሽ? እንደው ፕሬዚዳንት ማሜ ማሜ ወደፊት የት ደርሶ ማየት የምትፈልጊያለሽ?
መንግስት።
መንግስት ይሆናል?
አዎ፣ አላህ ካለ።
በእርግጠኝነት። እሺ።
ቆይ ግን ልስራ ምናምን እንደዚህ ስል ስራ እኮ የለም ምናምን ስል ዝም ብለሽ ተፍ ተፍ በይ ምናምን የምትሉኝ ሰዎች እንዴት ነው መንተፋተፍ? እንዴት ልንተፍተፍ? እስቲ the work ተፍተፍ ምንድን ነው? ደላላነት ነው? እሺ ከደላላ ውጭ ሌላ ተፍ ተፍ የለም? እነዚህ የተፍ ተፍ ስራዎችን እስቲ comment ላይ እንድንተፋተፍ አስቀምጡ እና የምር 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 እንተፋተፋለሁ የምር።
ይሄ ነገር በእውነት በእውነታውም ይገጥማል። አንዳንዴ የሆነ ወቅት ላይ ሁሉ ነገር ውስብስብ በሚልባችሁ ሰዓት የለም፣ ስራም ስትፈልጉ እምቢ የሚላችሁ ወይ ንግድ ፈልጋችሁ መነገድ ፈልጋችሁ አልሳካ የሚላችሁ፣ እናንተ ግን እየጣራችሁ ነው፣ ሰው ግን አይረዳችሁም። በቃ የሆነ መላ ፍጠሪ፣ የሆነ ነገር ለምን አትሰሪም፣ ለምን ቁጭ ትያለሽ? ይባስ ያስጨንቃችኋል። እንደዚህ አይነት ነገር ነው ይመስለኛል። እህቴ በጣም የተጨነቀች ይመስለኛል። ምን ተፍ ተፍ ትበል፣ ምን ትበል?
የማሜ ሆድና የእናት ሆድ አንድ ነው ይባላል። ይባባል ማለት ያዝናል ለሁሉ።
የማሜ ሆድና የእናት ሆድ አንድ ነው። የማሜ ሆድና የእናት ሆድ፣ የማሜ ሆድና የእናት ሆድ አንድ ነው።
እኔ ዓለም ላይ ያሉ ሴቶች እንደው treat ባረጋቸው ብረዳቸው ሁሉ ደስተኛ ነኝ። እኔ በሴት አልጨክንም። By the way ከባህሪ ውስጥ አልጨክንምም፣ አላስቀይምም፣ አላስከፋም።
ጎበዝ አንበሳ። እንደዚህ አይነት አይደል የሚፈለገው ታዲያ? ጎበዝ ማሜ። እሺ ቀጥል።
እንኳን የእውነት የውሸት አፈቅርሃለሁ ብትለኝ አምናለሁ። ሴት እንደዚህ ብትጎዳኝስ ምናምን ምናምን ላ በጣም ነው የማዝነው። ነገርኩህ እኮ ዓለም ላይ ያሉ ሴቶች ሚስቶቼ ቢሆኑ ከሸሪያ አላልፍም ከደንብ አላልፍም ይላል።
ሸሪያው ምናልባት ላቋርጥህና ይቅርታ፣ እስከ አራት ነው ተብሏል። ሸሪያው የሚፈቅድልህ ማለት ነው። አንተ እንደው እስከ 100 ቢፈቀድ ታገባ ነበር?
አገባለሁ።
እስከ 100?
በጣም ደስ ብሎኝ።
እኔ ምልክ 100 ግን አያንስህም ማሜ? 100 አያንስህም ወይ? አንድ 200 ብትጨምርበት ያንስሃል። 100ማ ያንስሃል። እንዲህ በዚህ ደግነትህ በዚህ ሮሮህነትህ 100 ያንስሃል።
ምትወስድ ልጅሽ ቆሞ መጥባት ይችላል ብላችሁኛል። እሱም አንድ ጥቅም ነው። ብዙ አይነት ነገር አለ
ምን?
እና ሰዎች ብር ከፍለው የሚያገኙት ነገር ነው። እኔ በተፈጥሮ የተሰጠኝ ሰው ወደዋለሁ። እሺ።
ይመችሽ።
ሙሉ አዲስ አበባን ያጠባል። አዲስ አበባን ብቻ ሙሉ ኢትዮጵያ ማጥባት የሚችል ጡት ነው ያለኝ። አይ ነው ወደዋለሁ። በጣም ነው የምወደው። እሺ ያው ሙሉ አዲስ አበባን ያጠባል። እንደ ከምሬ ነው። ምንም አትመጻደቂ ምናምን የሚባል ነገር የለም። ጌታ እንግዲህ ሰዎች ከፍለው የሚያገኙትን ነገር እኔ እግዚአብሔር ከሰጠኝስ ቂጥም ሰጦኛል፣ ጡትም ሰጦኛል፣ መልክም ሰጦኛል።
እሺ እኛስ? እኛስ?
ጸባይ አለኝ፣ ሙያ አለኝ።
እኛስ?
ሰው ሁሉን ነገር አሟልቶ የሰጠኝ እና ተመስገን ለጌታ።
ታውቃላችሁ? እኔ ማለት ነው ጡትና ቂጥ ባይኖረኝ surgery ይሰራ ነበር፣ አሰራ ነበር።
እና አሰሩ እያልሽ ነው ያለሽው። ቂጥ የሌላችሁ ቂጥ አሰሩ፣ ጡት የሌላችሁ ጡት አሰሩ እያልሽ ነው ያለሽው። እንደዛ ነው ጨዋታው። ቢቀርስ ቢቀርስ ባይሰራ፣ እንደተፈጠርኩ እንዳማረብኝ፣ እንዲህ ውብና ድንቅ ተደርጌ እንደተፈጠርኩኝ ጣውላ ቂጥ እንደተባልኩ ብኖር አይሻለኝም? አደራ እንዳትሞክሩት። ከምጠላው ነገር የእውነት ነው የምላችሁ ይሄ ቂጥና በተለይ ጡት ለማሰራት የሚደረግ ጥረት ቢቀር፣ ጥንቅር ብሎ ቢቀር ይሻላል። ባላችሁ ነገር ኮርታችሁ እግዚአብሔርን አመስግናችሁ መኖር ነው። አያስፈልግም አርቴ ነገር ከ human hair የዘለለ እንዳትሞክሩት። ተናግሬ ያለው።
እሱ ቢናደድ እንኳን እሱ እኔ ነኝ ያናደድኩት ብዬ ነው የምተወው። አጀብ አቤት አቤት።
ስለዚህ በመጨረሻ ጥያቄዎቻችንን ጨረስን።
ገለተ እሺ፣ thank you።
አጀብ ያስብላል አይደል? ታዲያ እንዴት 100 አታግባ አንተ? 100 እንዴት አታግባ ማሚዬ? ይቅናክ ይቅና፣ ትዳረ ይባረክ። ሴቶች ግን ተረጋጉ። ምንድን ነው ግን እንደዚህ መሆን? ኧረ ይደብራል፣ በእውነት ይደብራል። እንዴ ወንድ እኮ ሞልቷል። ምን ሆናችሁ ነው እንዴ? ኧረ ቀስ ቀስ አጀብ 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 ነው የሚያስብለው። እንዴት አጀብ አይበል? እንዴት 100 አያግባ ይሄ ልጅ? እንዴት 200 አያግባ? እንዴት አይመኝ? ቆንጠጥ በሉ እንጂ እንዴ ሴቶች፣ እንዴ ቆፍጠን በሉ እንጂ፣ ቆፍጠን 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 ማለት ያስፈልጋል እንዴ! እንዴት ታዲያ አጀብ አያስብል ይሄ ልጅ? እንዴት 100 አያግባ? እንዴት 200 አይመኝ? ትዳር ይባረክ፣ ይመች ማሜ። በቃ ጥሩ ነገር ተመኝቼልሃለሁ። ሴቶች ግን ተግባብተናል አይደል? ተግባብተናል አይደለ? እንደ ሚስት እንጂ እንደ እናቱ አትሁኝለት ይላል ሚለው ነው የሚለውና ወደሚቀጥለው
እኔ እውነቱን ንገረኝ ካላችሁ የአበሻ እቃ ነው ትልቅ። ለምን በሉ ብዙዎቹ ወንዶች ማለት ነው like እቃችሁ ብዙ ጊዜ አፈር ልሶ ሳማ በልቶት like because ብዙዎቻችሁ ማለት ነው የኢትዮጵያ ወንድ አስተዳደግ በብዛት ያው ብዙዎቻችን የድሃ ቤተሰብ ነው እና ሽንት ቤት እንኳን በስርዓቱ የለም እና ሽንት ቤት ስትሄዱ ጫካ ውስጥ ምናምን ነው የምሸኑት። ሳማ ይበላዋል። አፈር ይበላዋል። በብዙ ንጥረ ነገር ያደገ እቃ ስለሆነ ያላችሁ የእናንተ ነው የሚተልቀው። የዚህ ሀገሩ ብዙ ጊዜ ትልቅ አይደለም። ለምን ፓንት ያደርጋሉ? የኢትዮጵያ ፓንት አታረጉም። እዛው ሲንጀላጀል በራሱ ሰዓት ማለት ነው። እንዴት ነው የሆነ ነገር ልቅቃር ስታረጉት ማለት ነው ብዙ ጊዜ ያድጋል። የእነዚህ ሀገር ግን በደንብ በፓንት ከልጅነታቸው ጀምሮ በመጀመሪያ ሕፃን ሆነው ሲወለዱ በዳይፐር በደንብ ተጠርጎ ምናምን ብዙ የተፈጥሮ nutrient እንደናንተ እቃ አያገኝም ማለት ነውና ጭንቅላታችሁን አሳድጉ እንጂ እቃችሁ already ያደገ ይህ አይሰማችሁ። በዚህ ጭንቅላታችሁ አይነካ፣ አይዞ።
ከባድ ነው። አይዟችሁ አላለችም። ኧረ አይዞሽ ራስሽ ተይ። ኧረ አይባልም፣ እውነት አይባልም፣ ይደብራል። Anyways ከባድ ጊዜ ላይ ደርሰናል። ምንም ማድረግ አይቻልም። እንግዲህ ምንም ማድረግ አይቻልም። አይዟችሁ በቃ።
ዛሬ Valentine Day እንደመሆኑ መጠን በጣም ብዙ ኢትዮጵያውያን የሚያሳስባችሁ ነገር እንዳለ አውቃለሁ። ሄኖክ ድንቁ ከየትኛዋ ፍቅረኛው ጋር ይሆናል ብላችሁ ያሳስባችኋል። እኔ ሄኖክ ድንቁ በጣም ከማደንቃቸውና አንጋፋ ከምላቸው አርቲስቶች መሃል ነው። በጣም ስነ ምግባሩ ያንጸኛል። የቅርብ ወዳጄ ነው እና ሄኖክ ድንቁ በጣም የፕሮግራም ሰው እንደሆነ አውቃለሁ። እንኳን አምስት ሴቶች ብቻ ሆኖ አይደለም 15 ቢሆኑ እንዴት በቀን ውስጥ አብቃቅቶ ሁሉንም እንደሚያገኛቸው የሚያውቅበት አይነት ሰው ነው። በጣም በፕሮግራም የሚመራ ሰው ነው።
እንኳን አምስት ሴት ሆኖ አይደለም ለ15 ሴት አይመለስ። በጣም የፕሮግራም አጠቃቀሙን ወድለታለሁ። እና ኢትዮጵያውያን ሌላ የሚያሳስባችሁን ነገር ፈልጋችሁ አስቡበት እንጂ።
እኔ እኮ በወንዶቹ ለምንድን ነው የባሰው? ትቀናላችሁ? ምንድን ነው ችግራችሁ? ቆይ።
ስለ HIV ምን ታስባለህ?
ስለ HIV፣ HIV ራሱ ዝም ብሎ ጉንፋን ነገር ነው። የድሮ በኤችአይቪ ያለ ሰዎች ምን ሆኑ? አለቁ። ድሮ በኤችአይቪ የነበሩበት ሰዎች አለቁ አለቁ አሉ።
አለቁ።
ምን እያደረጉ? እየበከሉ ነው፣
እየሞቱ መሰለኝ።
እኮ ድሮ HIV የያዘ ሰው እኮ በተቅማጥ ነው የሚሞተው። አሁን እየሞተ ታገኛለህ።
Like የት አለ? ኦ የሀገር ያለ የብቻ ነው አማራ like የት አለ?
ድምጻችን መንግስት እንዲሰማልን እንፈልጋለን። የሴት ልጅ ግርዛት መኖር አለበት። ጎጂ ባህል አይደለም። ሰላማዊ ሰልፍ እንወጣለን፣ መቃወም አለብን። ግርዛት መኖር አለበት። እንዴ ያልተገረዘች ሴት የምታደርገውን እያየን ነው። የዘመኑ ልጅ አልተገረዙ የሚያደርጉትን እያየን ነው። ያለመገረዝ ውጤት ነው። እንዴ ሚዲያ ላይ ወጥተው የሚያወሩትን እየሰማን ነው። የሰሞኑ ደግሞ ለየት ይላል፣ ለየት ይላል። ይሄ መንግስት መልስ መስጠት አለበት። ግርዛት ለዘላለም ይኑር። ዳይ ሰላማዊ ሰልፍ ሁላችሁም ውጡ።
ይኸውላችሁ እንዴት እንደከሳው እግዚአብሔር በቃ ሽልጦ ይሄ ጉንጬ እስ በፊት ይሄ ጉንጬ እንዴት ነበር? ምን ነበር የሚመስለው? ሰዎች አሁን ፉጨት አሰልጣኝ።
የዛሬ ቪዲዮ ይሄንን ይመስላል። Like አድርጉ። ሀሳብ አስተያየታችሁን በ comment አስቀምጡ። መልካም ጊዜ ይሆንላችሁ። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። Like እንዳትረሱ። Bye bye።